بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። طيب፣ አላህ سبحانه وتعالى ን በብቸኝነት ማምለክ በተመለከተ፣ በአላህ ላይ ማጋራት በተመለከተ የተለያዩ ነጥቦችን እያነሳን ነው። ኢንሻአላህ አሁን ስለ ሸፋዓ እናያለን፣ ምልጃ። አንዳንድ ሰዎች አሁን ከዚህ በፊት አውርተናል። አንዳንድ ተከታታይ አይደለ፣ እንጨት ለምሳሌ እንጨት ላይ አትረዱ፣ እርዳታን ስትጠይቅ አላህ سبحانه وتعالى ብቻ እርዳታ ጠይቁ ሲባል ምን ምክንያት ያመጣሉ ብለናል ባለፈው። አይ እኔ ወንጀለኛ ነኝ እንደዚህ እንደዚህ ምክንያት ያመጣሉ። አይ ብትሆንም ዞሮ ዞሮ አላህን መለመን ያለበት ይባላል። አንዳንዶቹ ደግሞ ምን ይላሉ መሰላችሁ? አማላጆቻችን ናቸው ይላሉ። እነዚህ ወደ አላህ የሚያቃርቡ ናቸው ይላሉ። አለ እነዚህ የሚያመልኳቸው ለምሳሌ ቀብር ሊሆን ይችላል፣ ሸኾች፣ ወልይ፣ ድንጋይ፣ እንጨት፣ ድንጋይ፣ ማንኛውም ነገር ወደ አላህ ያቃርቡናል፣ አማላጆቻችን ናቸው ይላሉ። ክርስቲያኖቹ እንኳ ይላሉ ማርያም ታማልዳለች ይላሉ፣ እንደዚህ ይላሉ። ከዛ እቺ እንግዲህ መግቢያ ናት ለሽርክ ማለት ነው። ስለዚህ ስለ ምልጃ ማወቅ ያስፈልገናል ማለት ነው ይህንን ለመረዳት። طيب፣ ስለዚህ ምልጃ ምንድን ነው በሸሪዓ? ምልጃ አለ፣ እኛ እናምናለን፣ ምልጃ አለ፣ የለም አንልም፣ ምልጃ አለ። ግን ምን ማለት ነው ምልጃ? አላህ سبحانه وتعالى ምን ይላል ቁርአን ላይ? ለምሳሌ ምልጃ የለም ይላል አላህ سبحانه وتعالى ቁርአን ላይ ولا شفيع ይላል፣ አማላጅ የለም የውመል ቂያማ ይላል። ሌላ ቦታ ደግሞ ይላል قل لله الشفاعة جميعا ይላል፣ ምልጃ ሁሉ የአላህ ነው ይላል። من ذا الذي يشفع عنده إلا بإذنه፣ በአላህ ፈቃድ እንጂ የሚያማልድ የለም ይላል። ስለዚህ እነዚህን የቁርአን አንቀጾችና ሐዲሶች ስንሰበስባቸው ምንድን ነው የምንረዳው? አላህ ቁርአን ላይ ምልጃ የለም ሲል ምኑ ነው? ሙሽሪኮች የሚያስቡት አሁን ቅድም እንዳልነው አለ አይደለ? ድንጋይ የሚያመልክ፣ እንጨት የሚያመልክ፣ ወልይ የሚያመልክ፣ ነቢይ የሚያመልክ፣ ደግ ሰው የሚያመልክ ምናምን አለች ብሎ የሚያስባት ምልጃ የለችም፣ የለችም፣ አያገኛትም፣ የለችም። የትኛው ነው ትክክለኛው ምልጃ? ትክክለኛው ምልጃ የአላህ ብቻ ነው። ምን ማለት ነው? የአላህ ብቻ ነው ማለት አላህ ነው የሚሰጠው። እያንዳንዱ የሚያማልደው አላህ ፈቅዶለት ነው። ከየት መጣ? من ذا الذي يشفع عنده إلا بإذنه፣ አላህ ዘንድ የሚያማልድ የለም አላህ ቢፈቅድ እንጂ። ስለዚህ ማንም የሚያማልደው ማን ፈቅዶለት ነው? አላህ ሲፈቅድለት ነው የሚያማልደው ማንኛውም። ስለዚህ አላህ ፈቅዶ ነው የሚያማልደው። طيب፣ ቁርአን ላይ ደግሞ አላህ سبحانه وتعالى ምን ይላል? وكم من ملك في السماوات وكم من ملك في السماوات لا تغني شفاعتهم شيئا إلا من بعد أن يأذن الله لمن يشاء ويرضى። ይኸው ቁርአን ላይ ምን ይላል አላህ? ስንትና ስንት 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 አለ ይላል። ስንትና ስንት መላእክቶች አሉ ሰማይ ላይ መሬት ላይ፣ ምልጃቸው ምንም የማያመጣ የማይጠቅም። ለምን? አላህ ካልፈቀደ ትርጉም የለውም። ስለዚህ ምልጃ የሚጠቅመው አላህ ሲፈቅድ ብቻ ነው የሚገኘውም አላህ ሲፈቅድ ብቻ ነው። طيب፣ ولا تنفع الشفاعة عنده إلا لمن أذن له። ምልጃ የምትፈቅደው አላህ سبحانه وتعالى ብቻ ሲፈቅድ ነው የምትጠቅመው ምልጃ። ስለዚህ ምልጃ ስናጠቃለው ምን እንላለን? ሐዲስም አለ፣ የተለያዩ ሐዲሶች አሉ ስለ ምልጃ የሚያወሩ። ባጭሩ ስናስቀምጠው ግን ምንድን ነው ምልጃ ማለት? ነገ የውመል ቂያማ አላህ سبحانه وتعالى ደረጃቸውን ከፍ ሊያደርግላቸው የፈለጉ ሰዎች ያማልዳሉ። የሚማለድላቸው ሰዎች ደግሞ ወንጀለኞች ናቸው፣ ግን የተውሂድ ሰዎች ናቸው። አላህ ወንጀላቸውን ሊምራቸው ፈለገ። ስለዚህ እኛን በራሳችን እርስ በርሳችን ተጠቃቅመን እንድንጠቀም አላህ አዘነልንና ምልጃ የሚባል ነገር መጣ። ስለዚህ አንዱ በደረጃ የሚበልጠው ጥሩ ለምሳሌ ነቢይ ሊሆን ይችላል። ዝቅ ላለው ወንጀለኛ ሙስሊም ሙእሚን ወንጀለኛ ለሆነው ያማለድለትና ምሳሌ ጀሃነም ገብቶ ሊቀጣ የነበረው ሳይቀጣ ጀነት እንዲገባ ያማለድለታል። የሁለቱም ደረጃ ከፍ አለ ማለት ነው። መቼ ነው የሚሆነው? የሚያማልደው መቼ ነው? አላህ ሲፈቅድለት። የሚማለድለትም መቼ ነው የሚማለድለት? አላህ ወዶት ወንጀሉ ሊምርለት ሲፈልገው። ስለዚህ ምልጃ አላህ ነው፣ አላህ የሚፈቅደው ነው እንጂ ቀብር ሂደህ ስላመለክ፣ ወልይ ብለህ ሸኽ ስላመለክ፣ ሽርክ ስለሰራ የምታገኘው አይደለም። አንዳንዶቹ ቅድም እንዳልኩት ሽርክ ይሰሩና ለሽርካቸው መደበቂያ ምልጃ አማላጅ ምን ይላሉ፣ ተቀባይነት የለውም። የቁርአን ላይ ያለ እኮ ለምንድን ነው የምታመልኳቸው ሲባሉ هؤلاء شفعاؤنا عند الله ይላሉ። እነዚህ እኮ አማላጆቻችን ናቸው ይላሉ። ሽርክ ይሰሩና የሽርካቸው መጋሻ መደበቂያቸው ምን ያደርጉታል? አማላጆቻችን ናቸው ይላሉ። ይሄ ስህተት ነው ማለት ነው። ግልጽ አይደለ? ትክክለኛ ምልጃ ቅድም የገለጽነው ነው። እነዚህ የሚያስቡት ምልጃ ግን ቅድም ያልኩት ሽርክ እየሰሩ ነገ ያማልዱና ብሎ የሚያስቡት የለም። ክርስቲያኖች ማርያም ታማልዳለች ብሎ ያመልኳታል አይደል እንዴ? ይሄ ምልጃ የለም፣ የሚያስቡት ምልጃ የለም። ደጋጎች ያማልዳሉ፣ ነቢያት ያማልዳሉ። አዎ ቅድም እንዳልኩት ግን የሚያማልዱት ለማን? ለተውሂድ ሰው ነው። አላህን በብቸኝነት ለሚያመልክ ነው። ወንጀል ኑሮት ይቀጣ የነበረው በተውሂዱ አማልደውለት ጀሃነም ሳይገባ ጀነት ይገባል። እነዛ የሚያማልዱት ደረጃቸው ከፍ ይልላቸዋል። ቦታ ተሰጣቸው ማለት ነው። ደረጃ ጃህ አገኙ ማለት ነው። ስለዚህ ምልጃ ማለት ይሄ ነው። ከዚህ ውጭ የሚያስቡት ምልጃ የተሳሳተ የብዥታ ምልጃ ነው። ቁርአን ላይ ላ ሸፊዕ ብሏል። የለም አማላጅ፣ እነሱ የሚያስቡት ምልጃ የለም ነው። እና ያው ምልጃ ብዙ አይነት አለ። ምልጃ ብዙ አይነት ነው ያለው። ለነቢያችን ሰለላሁ ዐለይሂ ወሰለም ብቻ የተሰጠ አለ። ለምሳሌ ሂሳብ ሰዎች ሁሉ 50,000 ዓመት ቆመው ሜዳ ላይ ከዛ ሂሳብ እንዲጀመር የሚጠይቁት ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ስጁድ ወርደው ሌሎች ነቢያት ፈርተው እሳቸው ስጁድ ወርደው ነው ሂሳብ እንዲጀመር የሚያደርጉት። ሁለተኛ የጀነት በር ዝግ ሆኖ እንዲከፈት የሚያማልዱትም እሳቸው ናቸው። ከዛ በኋላ ሌላም አላቸው የእሳቸው ብቻ፣ ሁለቱ ዋናው ነው። ከዛ ሌላው ሁሉም ነቢያትም እሳቸውም ደጋግ ሰዎች የሚጋሩት ምን አይነት ነው? ጀሃነም የተፈረደበት ሰው ጀሃነም ሳይገባ ጀነት እንዲገባ፣ ወይ ጀሃነም የገባ ቅጣቱ ሳይጨርስ ጀነት እንዲገባ፣ ወይ ደግሞ ጀነት ውስጥ ደረጃው ከፍ እንዲል፣ እንደዚህ ነገሮች የሚያደርጉት የሚያማልዱት እነማን ናቸው? ነቢያትም ደጋጎችም ሁሉም ማንኛውም ጥሩ ሰው ያደርገዋል ማለት ነው። ስለዚህ ምልጃን ከፈለክ ምንድን ነው የምትሆነው? አላህን አምልክ፣ ከዛ ምልጃ ታገኛለህ ማለት ነው። የነቢያችን ሰለላሁ ዐለይሂ ወሰለም ምልጃ። ስለዚህ አቡ ሁረይራም ብሏል እኮ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? የኔን ምልጃ የሚያገኘው በእኔ ምልጃ ደስተኛ የሚሆነው ማን ነው? ከልቡ ላኢላሃ ኢለላህ ያለ ሰው ነው። ጥርት አድርጎ ኻሊሱ ነው። ጥርት አድርጎ ከሽርክ ርቆ ለአላህ ብቻ ብሎ ላኢላሃ ኢለላህ ያለ ሰው የነቢያችን ምልጃ ያገኛል። ስለዚህ ምልጃ የምታገኘው በምንድን ነው? አላህን በብቸኝነት በማምለክ፣ በሽርክ መስራት አይደለም። ሽርክ የሚሰሩ ሰዎች እንጨት ድንጋይ ያመለኩ ምልጃ እናገኛለን ብሎ የሚያስቧት ቁርአን ላይ የለችም ብሏል። የትኛዋ ምልጃ ነው ያለችው? ቁርአንና ሐዲስ ላይ የሰበተችው ለተውሂድ ሰዎች፣ አላህን በብቸኝነት የሚያመልኩ፣ አላህን ብቻ የሚፈሩ፣ አላህን ብቻ እርዳታ የሚጠይቁ፣ አላህን ብቻ የሚያመልኩ ሰዎች ናቸው ምልጃዋን የሚያገኙት፣ እነዛ አያገኙትም ማለት ነው። ጠይብ፣ ስለዚህ ምልጃ ባጭሩ ይህን ይመስላል። ወላሁ አዕለም። ሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅማዒን።